ታውቃላችሁ፣ እግዚአብሔር ከምንም ነገር በላይ፣ ከምንም ነገራችን በላይ፣ ከአገልግሎታችን፣ ከተለያዩ activity ዎቻችን በላይ አብልጦ የሚፈልገው፣ አብልጦ አብልጦ በጣም በ serious የሚያየው አንድ ነገር አለ። እሱም ከሱ ጋራ ያለንን relationship ነው። ከሱ ጋራ ያለንን ህብረት ነው። ከሱ ጋራ ያለን የግል ህብረታችን፣ የግል ግንኙነታችን ተቋርጦ ምንም አይነት activity ዎችን ብናደርግ፣ ምንም አይነት ከሰማይ እሳት እስከ ማውረድ ሁሉ ብናገለግል፣ በጣም ብዙ ነፍሳትን፣ በቢሊየን የሚቆጠሩ ነፍሳትን ብንማርክ፣ ሁሉ ነገር በእግዚአብሔር ፊት pointless ነው። ምክንያቱም መጀመሪያ እግዚአብሔር የሚፈልገው ከኛ ጋራ ያለውን relationship ነው። እግዚአብሔር ልጁ ኢየሱስ ክርስቶስን የላከው እኛ አገልግሎት እንድናገለግል፣ የሆነ activity ዎች እንዲበዙልን አይደለም። መጀመሪያ የእግዚአብሔር ዓላማ፣ አጀንዳው ልጁን ወደዚህ ምድር የላከበት፣ ስለ እኔና ስለ እናንተ ኃጢአት ዋጋ እንዲከፍል ያደረገበት ዋናውና ዋናው ምክንያት ከኛ ጋራ ህብረት ማድረግ ስለሚፈልግ ነው። አማኑኤል የሆነበት ሚስጥሩ፣ እግዚአብሔር ከኛ ጋራ የሆነበት ሚስጥሩ፣ ከኛ ጋራ የግል የሆነ ግንኙነት፣ የግል የሆነ ህብረት፣ የአባትና የልጅ intimacy ስለሚፈልግ ነው። ስለዚህ ያ intimacy ሳይኖረን፣ ያ ቅርበት ሳይኖረን፣ ያ ህብረት ከአባታችን ጋር ሳይኖረን ብናገለግል፣ የፈለገውን አይነት activity ብናደርግ ሁሉ ነገር ዜሮና ዜሮ ነው። በፊቱ ምንም point የሌለው ነገር ነው የምናደርገው። ስለዚህ መጀመሪያ ከአባታችን ጋር ላለን ግንኙነት ቅድሚያ እንስጥ። እግዚአብሔርን ማስደሰት የምንችለው መጀመሪያ ከሱ ጋር ባለን ህብረት ነው። ለእግዚአብሔር ሳንገኝ ለምንም ነገሮች ብንገኝ ዜሮ ነው። ስለዚህ ከአባታችን ጋር ላለን ህብረት ቅድሚያ እንስጥ ብዬ መልእክቴን አስተላልፋለሁ። እግዚአብሔር አምላክ ይባርካችሁ። ይሄ መልእክት ከተማራችሁበት፣ ከተባረካችሁበት ለሌሎች share እንድታደርጉት በጌታ ፍቅር ጠይቃችኋለሁ። Shalom to you.